በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትናንት ሳይኖርበት ቀዳማዊ፣ ዛሬ የሌለበት ማዕከላዊ፣ ነገ የማይኖርበት ድሃራዊ፣ ባዕድ የማይሰጠው ክቡር፣ ሊያዙት የማይቻል ፈጣሪ፣ የማይሾሙት ንጉሥ፣ የማይነቅፉት ጌታ፣ የማይገዳደሩት አምላክ፣ ሊሰጡት የማይፈልግ ባይለጸጋ ስም በባይለጸጋ ስም አምነን እርሱ ሁሉን ቢወስን እንጂ የሚወስን የሌለ፣ ሁኔታው ምን እንደሆነ ማንም ሊያውቀው የማይቻለው፣ በቅርምና የነበረ ብርሃን የሚተካከለው የሌለ እርሱ ያያል። እርሱን ግን ማንም ሊያየው የማይችል የአማልክቶች አምላክ የገዢዎችም ጌዣ የሚሆን፣ ከመቼ ጀምሮ ያለ እስከ መቼ ይኖራል በማይባል አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሚያዝያ 14 ቀን የሚነበብ የሚጸለይ የአባታችን የብፁዕ ወቅዱስ የክቡር የአቡነ አረጋዊ ትሩፋተ ገድል በእግዚአብሔር ቸርነት ማንበብ እንጀምራለን። የክቡር አባታችን የአቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ንጉሡ አጼ ገብረ መስቀልም ከተራራው ላይ በሚወርድበት ጊዜ አባታችን አቡነ አረጋዊን ይህን የተራራውን መውጫ መሰላል ወይም ደረጃ ላፍርሰው ወይስ ልተወው አለው። አባታችን አቡነ አረጋዊም እሱንስ ናደው ወይም አፍርሰው እንጂ አትተወው፣ ነገር ግን ስለ ዘንዶ ጅራት ፈንታ ሰዎች ይወጡበት ዘንድ ገመድ አብጅ፣ ለልጅ ልጅ መታሰቢያ እንዲሆንና ይህን ድንቅ ሥራ እያየ በፍጥረቱ ሁሉ አንደበት እግዚአብሔር ይመሰገን ዘንድ አለው። ንጉሱም ከተራራው ከወረደ በኋላ ያን የተራራ መውጫ ደረጃ ወይም መሰላል ክቡር አባታችን አቡነ አረጋዊ እንዳዘዘው አፈረሰው። ስለዚህም ደብረ ድህምም ተብሎ ተሰየመ። ከዚያም ንጉሱ አጼ ገብረ መስቀል ወደ ቤተ መንግስቱ ተመለሰ። የክቡር አባታችን የአቡነ አረጋዊን የጻድቁንና የጽድቁንና የትሩፋቱን ዜና የሰሙ ሁሉ የመላእክትን አስኬማ ያቀዳጃቸው ወይም ያመነኩሳቸው ዘንድ ብዙ ሰዎች ከምስራቅ አገር መጡ። ቤት ንብረታቸውን፣ ሚስቶቻቸውን ጥለው የመጡ አሉ። ሹመታቸውን፣ ክብራቸውንም ብልጽግናቸውንም ትተው የመጡ አሉ። ጋብቻቸውን ወይም ሙሽርነታቸውን ንቀው ተምረው ለመመንኮስ የመጡ ወጣቶች አሉ። እርሱም በቅድሚያ ሃይማኖታቸውን ጠብቀው በንጽህና ይኖሩ ዘንድ ስርዓተ ምንኩስናን አስተማራቸው። በሚገባውም ሁሉ ብዙ ፈተናም አደረገላቸው። ከዚያም የምንኩስና ልብስ አልብሶ አስኬማ መላእክትን አቀዳጃቸው። ከተራራው ስር የምትመነጭ በተራራው ግርጌ አንዲት ወንዝ ወይም ምንጭ አለች። ለመመንኮስ የወደደውን ሁሉ ወደዚያች ውሃ ወስደው ያጥቡታል። ከዚያም ወደ ተራራው ያወጡትና ያመነኩሱታል። ያችም ወንዝ ወይም ውሃ ማየ ምርቃይ ወይም መጠመቂያ ትባላለች። እስከ ዛሬም ድረስ በዚህ ስም እየተጠራች አለች። የብፁዕ ቅዱስ አባታችን ዘሚካኤል በአሁኑ ጊዜ አረጋዊ የተባለ የምስክርነቱ ወይም የትሩፋቱ ነገር ሁሉ እስከ ዓለም ዳርቻም ደረሰ። ብዙ ሰዎችም ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ዕለት በዕለት እየመጡ መነኮሳት በዙ፣ ፈጽመውም በረከቱ። እርሱም እንደ ልማዱ ሌሊትም ቀንም እንደ መላእክት ትጋትን፣ ስግደትንም፣ ጾም ጸሎትን፣ በፍጹም ትህትናን ፍቅርንም ያስተምራቸው ነበር። እነሱም ቃሉን የሚሰሙ ትምህርቱን የሚቀበሉ በጠቅላላውም የእሱን አሰረ ፍኖት የሚከተሉ ሆኑ። ከእነሱም ጽሕፈት የሚያውቁ፣ የድንኳን ስፌት የሚችሉ፣ ልዩ ልዩ ተግባረ ዕድና ጥበብ ወይም የተለያዩ ስራዎችንም መስራትን የሚችሉ ለቤተ ማህበሩም የሚላላኩ ነበሩ። ክቡር ብፁዕና ቅዱስ የሚሆን የእግዚአብሔር አገልጋይ ታላቁ አባታችን አቡነ አረጋዊም ዕለት በዕለት ወደ እርሱ የሚመጣውን የሰው ብዛትና በዚያም የሕዝቡን መጨናነቅ በተመለከተ ጊዜ አቤቱ ፈጣሪ ይህንስ አታድርግ፣ እኔ ከሀገሬ ወጥቼ ወደዚህ የመጣሁት በእንግድነትና በስደተኝነት በብቸኝነትና በጸጥታ ለመኖር ወድጄ ነው። ነገር ግን በእኔ ዘንድ የሕዝብ መከማቸት በብቸኝነት ለመኖር አላስቻለኝምና አለ። ከዚህ በኋላ አረጋዊ ሆይ ስለዚህ ነገር አታንጎራጉር።
እንደ ሐዋርያት አለቃ እንደ ቅዱስ ጴጥሮስ እውሮችን የምትመራ ለብዙ መነኮሳትም አባት ትሆን ዘንድ ወደዚህ ተጠርተሃልና የሚል ቃልን ከሰማይ መጣ። በዚያን ጊዜም ፈጽሞ ዝም አለ። ፈሪሃ እግዚአብሔርም አደረበት፣ ከልቦናውም ታቀበ። ትህርምትን ወይም ጾምን ብቻ መከታተል ሳይሆን በሰማያት የምትጠብቀውን ከፍተኛ ክብር ተስፋ እያደረጉ ራስን ንጹሕ አድርጎ ግብዘ ባህሬን ወይም ጠባይን በእግዚአብሔር ሕግ ማጽናት እንጂ ነው ተብሎ እንደተጻፈ የክርስቶስን ድንቅ ድንቅ ስራዎች ፈጽሞ አስቧልና። ከዚያም ከእነርሱ እያንዳንዱ የሰማ ሁሉ ትሕትናን፣ የዋሃትን፣ ሃይማኖትን ገንዘብ ያደርግ ዘንድ መጽሐፍትንም እያነበበ የተረጉምላቸው ጀመር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ከእኔ ተማሩ፣ እነሆ እኔ የዋህ ነኝ፣ ልቤም ትሑት ነው ሲል ተናግሯልና። ይህንንም ለብዙ ዘመን ቀድሞ ከእርሱ ጋር ከነበሩ አባቶች ተምረናልና ከደቀ መዛሙርቶቹ ከዮሴፍና ከማትያስ የሰማነውን ሁሉ ለመናገር አንችልም። ነገር ግን በችሎታችን መጠን እንጽፋለን እንጂ። ዳግመኛም ሌሎች ደናግል ስለ ክርስቶስ ፍቅር መነኩሴ ሆነው በድንግልና መኖርን ወደው ስጋዊ ጋብቻ ንቀው እጮኞቻቸውን እየተዉ ወደ እርሱ መጡ። ስሙ ጴጥሮስ የተባለ መልካም ደገኛ ሽማግሌ እርሱም ያስተምራቸውና የምንኩስናንም ልብስ ያለብሳቸው ዘንድ ወደ እነርሱ ላከ። ከዚያም አመነኮሳቸውና በመነኩሴ ስርዓት ትጠብቃቸው ዘንድ ለአባታችን ለአቡነ አረጋዊ እናት ለቅድስት ዕድና አስረከባቸው። ከእሷም ጋር በአንድነት በየዋሃት በጾምና በትዕግስት ተቀመጡ። ከዚህ በኋላ የአባታችን የአቡነ አረጋዊ እናት ቅድስት ዕድና መንፈሳዊ ግዳጇን ፈጽማ በበጎ አገልግሎት እግዚአብሔርን አስደስታ በጥር 4 ቀን አረፈች። ከዚያም ስጋዋን በሐር በፍታ አድርገው ከእግረ ሀብሉ ስር ካስቀመጧት በኋላ ቅዱሳን መነኮሳት መጥተው ተቀብለው ወደ ተራራው በክብር አወጧትና አባታችን አቡነ አረጋዊ ካለበት አደረሷት። አባታችን አቡነ አረጋዊም እናቱን ባያት ጊዜ አቅፎ ሳማትና የእናቴን መንገዷን ላቀናላት ሐሳቧንም ላስፈጸማት ለእግዚአብሔር ክብር ይገባል በማለት አመሰገነ። እንደ መነኮሳት ስርዓትም በመነኮሳት መጠምጠሚያ ወይም አዝፍ ገነዛት። ወንድሞች መነኮሳትም መንግስቷንና ብልጽግናዋን ንቃ መሰደዷንና እንግድነቷን እያሰቡ መሪር እንባን እያለቀሱ በዳዊት መዝሙርና በሌላም ጸሎት ስርዓተ ፍትሐት አደረሱላት። ለመቀበሪያዋ ይሆን ዘንድም አባታችን አቡነ አረጋዊ ባሰራላት አዲስ መቃብር ቀበራት። ከተከዜ ማዶ የሚኖሩ የሴት መነኮሳት መካከልም አንዲቱ የሞተች እንደሆነ ወደ ወንድሞች መነኮሳት ያመጧታል። እነርሱም ተቀብለው በእነርሱ ዘንድ በሚገኘው የመቃብር ቦታ ይቀብሯት ዘንድ በአባታችን በአቡነ ጳኩሚስ ገዳም ሕግና ስርዓት አለና። የአባታችን የአቡነ አረጋዊ እናቱ የቅድስትና ጸሎቷና በረከቷ የአባታችን የአቡነ አረጋዊም ረድኤትና በረከቱ ጸሎቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያ ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቅልን ለዘላለሙ አሜን። አቡነ ዘበሰማያት።